በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰኑዩ ለሚያዝያ በዛቲ ዕለት አዕረፈ አብ ቅዱስ አባ ስምዖን ዘሀገረ ሀሊባ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 2 ቀን የሀሊባ ሀገር ሰው የከበረ አባ ስምዖን አረፈ። እግዚአብሔርም በጸሎቱ ይማረን ይቅር ይበለን፣ አሜን። ሰላም ለስምዖን ጸወነ ሰብአ ወሕዝባ ለብሔረ ሀሊባ ረድኤተ ዝንቱ ጻድቅ በሰዓ ምንዳቤ ወዐጸባ ትትከደን ነፍስየ ትትከደን ነፍስየ አመ ደዌ ዕርቃን ረከባ ከመ ላህየ ብርሃን ጽዱል ለገጹ ገልበባ። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ክርስቶፎሮስ ዘኮነ ገጹ ከመ ከልብ። ዳግመኛም በዚህች ቀን ፊቱ እንደ ውሻ የሆነ ቅዱስ ክርስቶፎሮስ በሰማዕትነት አረፈ። ይህም ቅዱስ ሰውን ይበሉ ከነበሩ ሰዎች ሀገር ነው። በጦርነትም ማረኩት። አባቱም በሐዋርያው በማትያስ እጅ ያመነ የተጠመቀ ነው። በማረኩትም ጊዜ ቋንቋቸውን አያውቅም ነበር። የክብር ባለቤት ወደሆነ ወደ እግዚአብሔርም ለመነ። ቋንቋቸውንም ገልጦለት እንደነርሳቸው ተናገረ። የክርስቲያን ወገኖችን የሚያሰቃዩአቸውንም ገሰጻቸው። የጦር ሰራዊቱንም የሚመራ መኮንን ጽኑ ግርፋትን ገረፈው። ቅዱስ ክርስቶፎሮስም መኮንኑን የጌታዬ የኢየሱስ ክርስቶስ ትእዛዙ ኃይሌን ባትይዘኝና ባታስታግሰኝ አንተና ሰራዊትህ ከእኔ እጅ ባልዳናችሁም ነበር አለው። መኮንኑም ስለ እርሱ ወደ ንጉሥ ላከ። ከእርሱ የሆነውንም ነገረው። ንጉሡም ወደ እርሱ እንዲያመጡት 200 ወታደሮችን ላከለት። እርሱም ያለ መፍራት ያለማፈግፈግ አብሯቸው ሄደ። በእጁ በትር ነበረች። በላይዋ በጸለየ ጊዜም በቀለችና አበበች። እነዚያ ወታደሮችም ተርበው የሚበሉት እንጀራ ባጡ ጊዜ ቅዱስ ክርስቶፎሮስ ጸለየ። በእነርሱ ዘንድ እንጀራ በዝቶ ተትረፈረፈ። እጅግም አድንቀው በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም አምነው ተጠመቁ። ወደ አንጾኪያም ደርሰው በሊቀ ጳጳሳት አባ ጳውሎስ እጅ የክርስትና ጥምቀትን ተጠመቁ። ወደ ንጉሥም ፊት በደረሱ ጊዜ ንጉሥ ዳኬዎስ ሊያስፈራራውና ሊሸነግለው ጀመረ። ደግሞ እጅግ መልከ መልካም የሆኑ ሁለት አመንዝራ ሴቶችን ወደ እርሱ ሰደደ። እነርሱም እንደሚያስቱትና በኃጢአት እንደሚጥሉት አስቧልና፣ እርሱ ግን ገሰጻቸው፣ አስተማራቸውም። በክብር ባለቤት በጌታችን በኢየሱስ ክርስቶስ አምነው በደማቸው ምስክር ሆኑ። እንዲሁም እነዚያ 200 ወታደሮች በንጉሡ ፊት በክብር ባለቤት በጌታችን በኢየሱስ ክርስቶስ አመኑ። ራሶቻቸውንም በሰይፍ እንዲቆርጡ ንጉሡ አዘዘ። የሰማዕትነትን አክሊል በመንግሥተ ሰማያት ተቀበሉ። ቅዱስ ክርስቶፎሮስም ንጉሡን አንተ የሰይጣንን ሥራ የምትቀበል ማደሪያው የሆንክ የሰይጣንን ሥራ የምትቀበል ማደሪያው የሆንክ ብሎ ዘለፈው። ንጉሡም ተቆጥቶ በትልቅ ብረት ምጣድ ውስጥ እንጨምሩትና እንዲጨምሩትና ከበታቹ እሳት እንዲያነዱ አዘዘ። እንዲሁም አደረጉበት። ነገር ግን ከጉዳት እንዳሰቡት ምንም የደረሰበት የለም። ጤነኛ ሆኖ ሰዎችን አስተማራቸው እንጂ። እጅግም አድንቀው በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም አመኑ። ቅዱሱንም ከእርሷ ሊያወጡት ወደዚያች ብረት ምጣድ ቀረቡ። ንጉሡም አንገቶቻቸውን በሰይፍ እንዲቆርጧቸው አዘዘ። የሕይወት አክሊልንም ተቀበሉ። ከዚያም በኋላ ታላቅ ደንጊያ በአንገቱ አንጠልጥለው ከትልቅ ጉድጓድ እንዲጨምሩት ንጉሡ አዘዘ። በጨመሩትም ጊዜ የእግዚአብሔር መልአክ በጤንነት አወጣው። ማሰቃየቱንም በሰለቸ ጊዜ አንገቱን በሰይፍ ይቆርጡት ዘንድ ንጉሡ አዘዘ። ቅዱሱም በእግዚአብሔር መንግሥት የድል አድራጊነትን አክሊል ተቀዳጀ።
ጸሎቱ በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለክርስቶፎሮስ ዘተፄወወ በሰብእ በውስተ ሀገሩ ዘአምነ በትምህርተ ማትያስ ረድእ በህየ ተቀትለ በእንተ ክርስቶስ እግዚእ። ወሰላም ለእለ ሞቱ ምስሌሁ በስንእ ክልኤቲ አንስት ወአምዓት ሰብእ። ወበዛቲ ዕለት ተዝካረ ዕረፍቱ ለመላልኤል ወልደ ቃይናን። ወሐይወ መላልኤል 165 ዓመተ ወወለዶ ለያሬድ። ዳግመኛም በዚች ቀን የቃይናን ልጅ የመላልኤል የዕረፍቱ መታሰቢያ ነው። መላልኤልም 165 ዓመት ኖረ፣ ያሬድንም ወለደው። መላልኤልም ያሬድን ከወለደ በኋላ 730 ዓመት ኖረ። ወንዶችና ሴቶች ልጆችን ወለደ። የመላልኤልም መላ ዘመኑ ሁሉ 895 ዓመት ነው። ይኸውም ሚያዝያ 2 ቀን በእሁድ ዕለት ሞተ። በማከማቻም ውስጥ ቀበሩት። የፈጣሪው በረከት በላያችን ላይ ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴተ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ውሉአን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ እንዘ ይደርስ ለዘ አንበቦ ለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን ከቅዱሳን አባቶቻችን ረድኤትና በረከትን ጸጋና ክብርን ያድለን። የእናታችን የድንግል ማርያም አማላጅነት፣ የአምላካችን ቸርነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን የሰማዕታት የነቢያት የሐዋርያት የአበው ቀደምት ጸሎትና ልመና በሁላችንም ላይ ለዘላለሙ አድሮ ይኑር። ሀገራችንን ከጥፋት ሕዝባችንን ከክፉ ነገር ከመቅሰፍት ይሰውርልን። ጾማችንን ጾመ ስርየት ጾመ ድኅነት ያደርግልን። መዋዕለ ጾም በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያደርሰን። አሜን። አቡነ ዘበሰማያት፣ አቡነ ዘበሰማያት።